ተመልካቾቻችን፣ እንግዲህ ከኢትዮጵያ ወደ እንግሊዝ እየሄድን ነው። ኢትዮጵያ bye bye፣ እንወድሻለን።
አፍኜው የከረምኩትን ፍቅሬ ነው ለመጀመሪያ ጊዜ በሚዲያ እንደዛ ወጥቼ የተናገርኩትና በዛ መልኩ እንድትረዱት ነው።
ሰላም ሰላም ቤተሰቦች፣
እንዴት ናችሁ?
ዛሬ ማለት ነው ወንድሞቻችን propose ሲያደርጉ እምቢ ሲባሉ ምን እንደሚያደርጉ እናያለን ማለት ነው። ዳጊ ሲና እና ዳጊ ምን ታደርጋለህ?
በጥፊ ዘገምተኛ ነው ማረጋት። እስካሁን አብረን ኖረን እንዴት ነው እምቢ የምትለው?
ኦቴምስ ምን ታደርጋለህ?
እኔ መገላት ነው የሚመስለኝ። ለምን ትላለህ? እኔ እንደዛ ተንበርክኬ ምናምን።
ሩንዲ አንተስ ምንድን ነው የምታደርገው?
እኔ ማመን መሰለሽ፣ እኔ ሲጀመር propose ማድረገው ቀለበት የሚሸጥበት ቤት ነው። እዛው እምቢ ካለችኝ ቀለበቱን እመልሰዋለሁ ማለት ነው። So I got nothing to lose.
Wow፣ የሚገርም short cut። Wow፣ የሚገርም short cut።
በጣም ይገርማሉ፣ ግን እያሳቀኝ ማለት ነው። ዘገምተኛ ነው ማረጋት የሚለውን እኔ አላውቅም።
ብቻ ገዳይ ነው፣ ገዳይ ነው።
በቃ በአካል ዛሬ ነው ያየኋቸው ማለት ነው። እነሱን አላውቅም። እኔ ዛሬ ነው ያየኋቸው በአካል። የእነሱን አላውቅም። እኔ ግን ዛሬ ነው በአካል ያየኋቸው። ስለዚህ እኔ ልቤን አላስደነገጥከኝም ብዬ
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም ወደ እናንተ ለየት ባለ ቪዲዮ መጥቻለሁ ማለት ነው። ደስ የሚሉም ፈታ የሚያደርጉም ምናምን አለ አይደለ? በቃ እንግዲህ እኔ እንግዲህ እና ማለት ነው ወደ ጉዳይ ስገባ ማለት ነው። እንግዲህ ግን በመጀመሪያ ለቤቴ አዲስ የሆናችሁ subscribe በማድረግ ወደ ቻናሌ ተቀላቀሉ እያልኩኝ በአክብሮት እጋብዛለሁ። ቪዲዮውንም ስትጀምሩ like ማድረጋችሁን አትርሱ እላለሁ ማለት ነው። እንግዲህ ወደ ቪዲዮ ስገባ በመጀመሪያ እንግዲህ ማነሳቸው ነጥቦች አሉ ማለት ነው። አንድ ሁለት ሶስት እላለሁ። እስኪ አንደኛው ማናት ወይም ማን ነው? እንግዲህ ወደ ፍትፈታ ስገባ ማለት ነው። እንግዲህ ብዙ ነገሮች እያየን ነው፣ እየሰማን ነው። ስለ የተንቢ የሚወራ ነገር አለ። በመጀመሪያ የተንቢ እንግዲህ ከጠፋች ትንሽ ቀን እያስቆጠረች ነው። ብዙ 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 ነገሮች ይወራሉ። ከፍቅረኛዬ ጋር by the way ብላ ያን ቪዲዮ live ላይ ከሰራች በኋላ ቪዲዮንም ደልተዋለች እና ብዙ ነገር እየተባለ ይሰማል። እንግዲህ አረገዘች፣ ታሰረች፣ ከሀገር ወጣች፣ እንግሊዝ ሄደች፣ ብዙ ነገር ይወራል። እንግዲህ ይወራል ይወራል፣ አይገልጸውም። እንግዲህ በዛ መሀል ውስጥ አንድ ነገር አለ። እንግዲህ ምን የሆነችው ነገር አለ። ታሰረችም የምትሉ ምናምን ምናምን ይወራል። ታስራ ይሆን? እውነትስ ታስራ ነው? ትዳር ነው? ከሀገር ውጪ ወይም ከሀገር ወጥታ ነው የሚለውን ነገር እናያለን ማለት ነው። የትም እንዳትሄዱ እናንተ አብራችሁ ብቻ መቆየት ነው እንግዲህ ይመስለኛል። እኔ እንዳጣራሁት እንደደረስኩበት አሳውቃችኋለሁ የት እንደሆነች ማለት ነው። ሲቀጥል ደግሞ ወደ እህቴ ስገባ አንድ እህቴ ደግሞ እንግዲህ ሳቢና ሳባ ቲዩብ ትባላለች። ሳቢና ማለት ነው። ስለ እሷም ሳነሳ እንግዲህ በዚህ ሰሞን ፍቅር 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 አሰኘኝ ወይኔ ጉዴ ምናምን እንደ ፍቅር ጨዋታ እየተጫወቱ ይገኛሉ። እንግዲህ ቤተሰቦች እንግዲህ ፍቅር አንድ ወንድማችን ፍቅር ጥያቄ አቅርቦላት እንግዲህ እንኳን ላገባው አለች። እንኳን ላገባው በአይኔ ሲያልፍ እንዳላየው አለች እኮ። እንዴ እኔ ተናግሬ ያለው ተው፣ የመጣን ባል አትመልሱ፣ ቢያንስ ቆይ በደንብ ልወቅህ፣ ቆይ ቢያንስ እንደዚህ ብላችሁ ተናገሩ። እሊናን ሚነካ እንኳን like እንኳን ለትዳር ላዳርም አትሆንም የሚል መልስ አትመልሱ። እኔ ለእናንተ እኮ አዝኜ ነው አዝኜ ነው። ነገ ለምን እንዴ ባል ብታጡ እኮ እኔ ነኝ የምቸገረው ለእናንተ አይደል እንዴ? ስለዚህ አይነት መልስ አትመልሱ ብዬ ተናግሬ ነበር እና በዛ መሰረት ሲሄድ እንግዲህ ያንን እንትን ስትል ሌላ አፍቃሪ መጣ ማለት ነው። ያኛው አፍቃሪ ዘራፍ እያለ ነው አሁን እና ያኛው የመጀመሪያው አፍቃሪ እንግዲህ ተገናኙ ለመጀመሪያ ጊዜና ደንግጣለች፣ ተርበትብታለች። ግን አልደነገጥኩም የሚል መልስ እየሰጠች ሰማሁኝ። እሱ ግን ደንግጬ ነበረ። ሰላም ስትለኝ እጄን ሰላም ካለችኝ በኋላ ደንግጬ ነበር፣ ግን ተረጋግቻለሁ አሁን የሚል መልስ ሰጥቷልና እነሆ ሳቢና ፍቅርሽን እንግዲህ እነዚህ ሁለት አፍቃሪዎች ተዘርግተዋል፣ መጥተዋል። እንደኔ በርሽን ባትዘጊ ደስ ይለኛል ማለት ነው። እንግዲህ የተንቢ በመጀመሪያ የተንቢን ቪዲዮ የት እንዳለች፣ ምን እንደሆነ፣ ምን እንደተፈጠረ አብረን የምናይ ይሆናል። አብራችን ቆዩ ውድ ቤተሰቦቼ።
ተመልካቾቻችን እንግዲህ ከኢትዮጵያ ወደ እንግሊዝ እየሄድን ነው። ኢትዮጵያ bye bye፣ እንወድሻለን ውድ ሀገራችን። ዶክተር አብይ ድጋሚ ዲያስፖራ ብለህ ጥራን፣ እንመጣለን።
በተለይ ኢትዮጵያ ውስጥ የነበረን ቆይታ ከዛም አልፎ ቡታጀራና አርባ ምንጭ ያሳለፍነው በጣም ታሪካዊ ለዘላለም የማረሳው ነው።
በጣም ደስ ብለዋል።
በጣም
ምችት ብለዋል።
ምችት ምችት የምትሉ ቤተሰቦች ናቸው።
እንኳን ምችት አለ።
ደግሞ ወዳቸዋለሁ። መቼም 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 በእውነት።
You're right.
እና እነሆ እንግዲህ የት እንዳለች ያው አውቀናል፣ አይተናል ማለት ነው። እንግዲህ ወደ እንግሊዙ ከሀገር ውጪ ሄዳ እኛ የት ሄደች የት ሄደች እያልን ስናስብ እኮ ብዙ ሀሳብ ውስጥ ገብተን ነበር አይደል እንዴ? አይደል እንዴ ወይ? አዎ። እና ማለት ነው ሄዳ ተመለሰች ነው። አዎ ማለት ትኬቷ እንትን ብሎባት ሳትሄድ ቀረችና እና ማለት ነው ዋናው ነገር እንግዲህ አሁን እናት አገሬን ስትሸኘው አይተናል ማለት ነው። እና እሷም በቀጣይ maybe ልትሄድ ይችላል የሚባል information ሰምተናል። ዞሮ ዞሮ ግን አልታሰረችም። ታሰረች ለምትሉ የተንቢ ለሚ ወይም ለምለም አልታሰረችም እና ያው ኤርፖርት ላይ አግኝተናታል በአንድ ቪዲዮ ማለት ነው። ወንድሟን ወይም ደግሞ ጓደኛዋን ስትሸኘው የተመለከትን ቪዲዮ እነሆ አይታችኋል ማለት ነው። በቅርቡ ከሀገር ውጭ ደግሞ እንደምትወጣ ከቅርብ ከውስጥ አዋቂ information ደርሶናል ማለት ነው። እና እስኪ ሳቢስ እውነትም ምን ብላ ነው የመለሰችለት? ያኛው ግን እንዳልኳችሁ ሁለት አፍቃሪ መጥቶላታል። ለዛ ያኛው ግን እኔ ማገባት እያለ እየፎከረ ነው። ግን የመጀመሪያው አፍቃሪ ጋር ተገናኝተው ነበርና እስኪ ምንድን ነው ያለችው?
በእኔ ቪዲዮ ላይ comment በሰጣችሁት አብዛኛዎቻችሁ መልካም ምኞት ገልጻችሁልናል። አብዛኛዎቻችሁ ደግሞ ግራ የተጋባችኋል ነው። እየቀለድን ወይም ቪዲዮ ለመስራት ብለን ሳይሆን እኔ አንድ አመት ሙሉ አፍኜው የከረምኩትን ፍቅሬ ነው ለመጀመሪያ ጊዜ በሚዲያ እንደዛ ወጥቼ የተናገርኩትና በዛ መልኩ እንድትረዱት ነው። እኔን የምታውቁኝ ሰዎች ይቅናህ በሉኝ ብዬ post ሳድረግ እሷን የማታውቁ እሷን ይቅናት።
በቃ በአካል ዛሬ ነው ያየኋቸው ማለት ነው። እነሱን አላውቅም። እኔ ዛሬ ነው ያየኋቸው በአካል፣ የእነሱን አላውቅም። እኔ ግን ዛሬ ነው በአካል ያየኋቸው። ስለዚህ እኔ ልቤን አላስደነገጥከኝም ብዬ ነግሬዋለሁ ለራሱ ማለት ነው።
ምንድን ነው ልብ
ልቤን የሚያስደነግጥ ወንድ ነው ብዬ አይደለም።
ሰውዬውስ ምን ትላለህ?
ማላ እንግዲህ ማመን አለማመን የራሳቸው እንትን ነው።
ደንግጣለች።
አንተስ ምን ተሰማ? ደነግጠሃል ወይስ አልደነገጥክም?
መጀመሪያ ደንግጬ ነበር። አሁን እጇን ስነካው ሰላም ስላት ትንሽ
ተረጋጋ። እና አሁን እንዴት ነው ልብ ያልደነገጠም ስትልህስ ምን አልክ? ምን ተሰማ ልብን? ምኑን? አዎ እንዴ ተበልቷል፣ አልቋል። ቆንጆ ነው።
እነግርሃለሁ። የለም በሰዓቱ ብታስተካከልና ብትመለስ ጥሩ ነው። አልመለስም ወይም ይሄ ነው ታልክ ደግሞ መንገዱ ይኸው ክፍት ነው፣ ለሁሉም ነገር ይደረሳል። የሚያስቸኩል ነገር የለም። ግን አስብበት ነው የምልህ። ገብቶሃል አይደለም? መጀመሪያ ማነች? ምንድን ነው? ከየት ነው? እንዴት ነው አነሳሱ?
እና ስትግደረደሪ ስትግደረደሪ እንዴ እንዴ በኋላ ላይ እየተግደረደራችሁ ባል ከሄደ በኋላ እይይ እንዳትሉ እኔ ተናግሬያለሁ፣ እኔ ተናግሬያለሁ። በኋላ አልተናገርሽኝም እንዳትሉ ለእናንተ አዝኜ ነውና ከሁለት አንዱ ባታስመልጭ አየር እንደኔ ደስ ይለኛል። እንግዲህ ደንግጣለች፣ በውስጧ አልደነገጥኩም። ያው መግደርደር ደስ ይላል። By the way ኮራ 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 ኮራ፣ ግን really ከሆኑ ተቀባይ አንዱን ጋማ ብሎ ማግባት ነው። ምን ችግር አለ እንዴ? የሚወድሽ ከሆነ የሚያፈቅርሽ ከሆነና ያው ነገሮችን ካጣራሽ በኋላ ወደ ማግባት ብትገቡ ደስ ይለናል ማለት ነው። ውድ ተመልካቾቼ እንግዲህ ያው የተንቢ ታሰረች ምናምን ለምትሉት ያችን ቀጨባ አድርጌ እና ለአፍቃሪዎችም ሳቢ ምን እንዳለች እንግዲህ ብዙ ነገር አይታችኋል። እየተባለ የነበረውን ነገር እንግዲህ ውድ ቤተሰቦቼ እህቶቼ አትዘናጉ ለማለት በዚህ አጋጣሚ እወዳለሁ። አንቺስ እንግዲህ ምን እኔ በቅርብ ላገባ ነው፣ ለእኔ አታስቡ። እኔ በቅርብ ነው ማሳውቃችሁ። By the way በቅርቡ አገባለሁ። ሰርግም ትጠራላችሁ። እናንተ ብቻ የሚጠበቀው እንግዲህ ready መሆን ነው። Ready በቃ። እና እንግዲህ ለአፍቃሪዋ ግን ሳቢና ያልተጠበቀ መልስ ነው የሰጠሽው። አዝኛለሁ። አይዞክ አይዞክ አፍቃሪው አብረን እንደግ አይዞክ። ያጋጥማል እኮ አንድ ነገር ፍቅር ሲቀርብ ያው መሰደብ አለ፣ like አልፈልግም ይባላል ምናምን ምናምን በቃ አይደለም። አንተ ደግሞ ሳቢ ማለት ነው ሳቢ የተናቀ ያስረግዛል ይባላል by the way። ስለዚህ አንዳንዴ ብዙ ጊዜ እንትን ባንል ጥሩ ነው፣ ባንንቅ ያው ማለት ልናገባ ባንፈልግም highlight ወዲያው ነገር ጣል ሳናረግ ቃላቶችን ብንለያይ ደስ ይለኛል ማለት ነው። እንግዲህ አፍቃሪዎች ምንም ብትባሉ ያው ይህንን ነገር ማሰብ አለባችሁ ማለት ነው። ምን ማለት ነው? ያ በቃ እሺም አለ እምቢም አለ፣ ያን መልስ ማሰብ አለባችሁ እላለሁ ማለት ነው። ሌሎቻችሁም አፍቃሪዎች ተስፋ አትቁረጡ እላለሁ ማለት ነው። መልካም እድል ብያለሁ ለሁለቱም አፍቃሪዎች። እንግዲህ የተንቢም ለሚ በቅርቡ ወደ እንትኗ እንደምትመለስ እናውቃለን ማለት ነው። ወደ እንግሊዝም ከሆነ ደግሞ መልካም ጉዞ እንላለን ማለት ነው። ውድ ተመልካቾቼ ዛሬ እችን ነገር ይዤላችሁ መጥቻለሁ ማለት ነው። በአዲስ ቪዲዮ እስክመጣ በያላችሁበት ሰላም ቆዩልኝ። Bye bye።